ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን፣ ዜጎች በአንድ ቋት ሀብት እንዲፈጥሩ የሚፈቅድ አዲስ ረቂቅ መመሪያ መዘጋጀቱ ተነግሯል። በዚህ መመሪያም ታዲያ አራት ዋና ዋና ጉዳዮች ተደንግገዋል። ሙሉ መረጃውን እናጋራችኋለን። የነዳጅ ማስተላለፊያ መስመር ሊገነባ መሆኑ ተሰማም። በዚህም የሚገነባውን መስመር በተመለከተ ማብራሪያ ተሰጥቶበታል። የምትሰሙት ይሆናል። ዩኒቨርሲቲዎች ወደ አዳሪ ትምህርት ቤቶች ሊቀየሩ ነው ተባለም። በተጨማሪም ከፍተኛ የትምህርት ተቋማትን በሚመለከት አዳዲስ የተሰሙ መረጃዎችን አካተናል። በዝርዝር እናጋራችኋለን። ባንኩ የአገልግሎት የዋጋ ማሻሻያ ሊያደርግ መሆኑን አስታውቋል። ለመሆኑ የባንኩ የዋጋ ማሻሻያ ከመቼ ጀምሮ ይተገበራል? የምትሰሙት መረጃችን ነው። የአውሮፕላን አብራሪ ድርጅቶች ላይ ከባድ እርምጃ ሊወሰድ መሆኑ ተሰማ። ለመሆኑ እርምጃው በምን ምክንያት ይወሰዳል? የምናጋራችሁ መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
40% ቅናሽ የተደረገላቸው በካሬ 65 ሺህ ብር ሂሳብ 90% የተጠናቀቁ compound አፓርትመንቶችን በውቢቷ ለቡ ሙዚቃ ሰፈር ይዘንልዎት መጥተናል። 6500 ካሬ ሜትር ላይ ያረፈ በ floor አራት ቤት ብቻ፣ ባለሶስት መኝታ 183 ካሬ 30% ቅድመ ክፍያ 4.1 ሚሊዮን ብር፣ 100% ለሚከፍሉ 11.9 ሚሊዮን ብር፣ ባለሶስት መኝታ 192 ካሬ 30% ቅድመ ክፍያ 4.9 ሚሊዮን ብር፣ 100% ለሚከፍል 12.5 ሚሊዮን ብር አጠቃላይ ክፍያ እስከ ጳጉሜ 5 ብቻ የሚቆይ ታላቅ ቅናሽ አድርገንሎታል። እኛ ጋር ሰፊ terrace፣ የልጆች መጫወቻ፣ የጋራ አዳራሽ፣ ሰፊ አረንጓዴ ስፍራ የተሟላ ሲሆን በቀኝ በኩል ኢምራን መስጊድ፣ በግራ በኩል መድኃኔዓለም ቤተ ክርስቲያን እንዲሁም ሱፐርማርኬቶች፣ የሕክምና ተቋማት ሁሉንም በአንድ ላይ ማግኘት ይችላሉ። ለበለጠ መረጃ ወይም site ለመጎብኘት በ0903 97 85 64 ላይ ያገኙናል። አሚስኮ ሪል ስቴት።
ከ13.3 ቢሊዮን ብር በላይ ጠቅላላ የአረቦን ገቢ መሰብሰቡ ተገለጸ። የኢትዮጵያ መድን ድርጅት በተጠናቀቀው 2017 በጀት ዓመት ከ13.3 ቢሊዮን ብር በላይ ጠቅላላ የአረቦን ገቢ መሰብሰቡን አስታውቋል። በዚህም ኢትዮጵያ በተለያዩ ዘርፎች ፈጣን የኢኮኖሚ ለውጥ ላይ ትገኛለች በማለት ለዚህ ለውጥ ደግሞ የመድህን ኢንዱስትሪው የራሱ የሆነ አስተዋጽኦ አለው ሲሉ የድርጅቱ ዋና ስራ አስፈጻሚ አቶ አቤል ታደሰ ተናግረዋል። የኢትዮጵያ መድን ድርጅት በ2017 በጀት ዓመት ያስመዘገበው ውጤት ደግሞ አበረታች መሆኑን ጠቁመው በበጀት ዓመቱ ከ13.3 ቢሊዮን ብር በላይ ጠቅላላ የአረቦን ገቢ ሰብስቧልም ብለዋል። ከዚህ ውስጥም 12.9 ቢሊዮን ብር ከጠቅላላው መድን ዘርፍ እንዲሁም 428 ሚሊዮን ብር ደግሞ ከህይወት መድን ዘርፍ እንደተገኘም አስረድተዋል። በተጨማሪም በበጀት ዓመቱ ለካሳ ክፍያ የወጣው ገንዘብ 6.56 ቢሊዮን ብር እንደደረሰም የተናገሩት ዋና ስራ አስፈጻሚው አፈጻጸሙ ካለፈው ዓመት የካሳ ክፍያ ጋር ሲነጻጸር ደግሞ በ137.9% ብልጫ ማሳየቱንም ጠቁመዋል። በርካታ ኬላዎች መነሳታቸው ተገለጸ። በክልሉ በተለያዩ አካላት ተፈጥረው የነበሩ ከ40 በላይ ህገወጥ ኬላዎች እንዲነሱ መደረጉን የደቡብ ኢትዮጵያ ክልል የንግድና ገበያ ልማት ቢሮ አስታውቋል። በዚህም በአምራቾችና በነጋዴዎች ላይ በህገወጥ መልኩ የሚጫነው ቀረጥ ሸማቹ ላይ ጫና ስለሚፈጥር ከ40 በላይ ኬላዎች እንዲነሱ ተደርገዋል ሲሉ የቢሮው ኃላፊ ወይዘሮ ሰናይት ሰለሞን ተናግረዋል። በክልሉ ህጋዊና የሚታወቁት የጉምሩክ ኬላዎች ደግሞ ሶስት ብቻ መሆናቸውን ጠቅሰው በአካባቢው በተለያዩ አካላት የተቋቋሙ ህገወጥ ኬላዎች ደግሞ ከ40 በላይ እንደነበሩም ገልጸዋል። በተጨማሪም በኢትዮጵያ የተለያዩ ክልሎች የተቋቋሙ ህገወጥ ኬላዎች እንዲነሱ በተደጋጋሚ በፓርላማ አባላት ሲጠየቅ መቆየቱ አይዘነጋም።
ከቅጣት ብቻ ከ400 ሚሊዮን ብር በላይ ገቢ መሰብሰቡ ተነገረም። የአዲስ አበባ ደንብ ማስከበር ባለስልጣን በተጠናቀቀው የበጀት ዓመት ከድርጅቶች፣ ከግለሰቦችና ከመንግስት ተቋማት የተጣለባቸውን የቅጣት ገንዘብ በማስከበር 404 ሚሊዮን ብር ገቢ ማሰባሰቡን አስታውቋል። ባለስልጣኑም ይህን ያስታወቀው ከተለያዩ የህብረተሰብ ክፍሎች ከተውጣጡ የመዲናዋ ነዋሪዎች ጋር ባደረገው ውይይት የ2017 በጀት ዓመት የአፈጻጸም ሪፖርትን ባቀረበበት ወቅት ነው። በተለይም በኮሪደር ልማት ላይ ከፍተኛ አስተዋጽኦ ማድረጉን የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን አሰፋ ጠቁመዋል። ይህም በከተማ አስተዳደሩ በተካሄደው የአፈጻጸም ምዘና ላይ ባስመዘገበው የላቀ ውጤት የተነሳ የመኪና ሽልማት እንደተበረከተለትም የገለጹት ዋና ስራ አስኪያጁ ይህ ስራ በያዝነው በጀት ዓመትም ተጠናክሮ እንደሚቀጥል መናገራቸውን ከባለስልጣኑ የተገኘው መረጃ ያመላክታል። በዚህም ደግሞ በዋናነት ከህብረተሰቡ ዘንድ የሚነሱ ጥያቄዎችና የአፈጻጸም ተግዳሮቶች የመልካም አስተዳደርና የስነ ምግባር ችግሮች መሆናቸውን በመግለጽም ይህንንም ለማሻሻል እንደሚቀጥሉ አብራርተዋል። ተጠርጣሪ መሬት ላይ እየጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩ ፖሊሶች በቁጥጥር ስር ዋሉ። ኢሰብአዊ ተግባር በመፈጸም ሙያዊ ኃላፊነታቸውን ያጎደሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙት ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላት መሆናቸውም ተገልጿል። የፖሊስ አባላቱ ነሐሴ 21 ቀን 2017 ዓ.ም በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ስር ለማዋል ባደረጉት እንቅስቃሴ ድርጊቱ ሊፈጸም ችሏልም ተብሏል። በወቅቱ ደግሞ ጫት ከሚቅሙት ግለሰቦች ጋር አብሮ የነበረውን የአብስራ ሳሙኤል የተባለውን የግል ተበዳይ ከስፍራው ለማምለጥ በማሰብ ሲሮጥ የፖሊስ አባላቱ ተከትለውት መያዛቸውም ተገልጿል። ይሁን እንጂ መሬት ላይ እየጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ግን ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን ፖሊስ አረጋግጧል። በዚህም ሁለቱ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም የገለጸው ፖሊስ በስነ ምግባር ጥሰት ውስጥ በሚገኙ ፖሊሶች ላይም የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። 100 ኪሎ ሜትር የነዳጅ ማስተላለፊያ መስመር ሊገነባ መሆኑ ተሰማም። ይህ የተባለው ደግሞ የኢትዮጵያ ኢንቨስትመንት ሆልዲንግና ዳንጎቴ ግሩፕ በ2.5 ቢሊዮን ዶላር የማዳበሪያ ፋብሪካ ፕሮጀክትን ለመገንባት ስምምነት በተፈራረሙበት ወቅት ነው። በዚህም በትላንትናው ዕለት ከዳንጎቴ ጋር የተፈረመው ስምምነት ከማዳበሪያ ምርት ባሻገር የተፈጥሮ ነዳጅ ማስተላለፊያ መስመር ግንባታን እንደሚያካትት የኢትዮጵያ ኢንቨስትመንት ሆልዲንግ አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግና ዳንጎቴ ግሩፕ በ2.5 ቢሊዮን ዶላር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈራረማቸውን መዘገባችን አይዘነጋም። በዚህም ደግሞ ስምምነቱን በተመለከተ ማብራሪያ የሰጡት የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ስምምነት የተፈጸመለት ፕሮጀክት ከማዳበሪያ ባሻገር የተፈጥሮ ነዳጅንም ያካትታል ብለዋል። በዚህም ኢትዮጵያ ያላትን የተፈጥሮ ጋዝ በመጠቀም 100 ኪሎ ሜትር የነዳጅ ማስተላለፊያ መስመር ተገንብቶለት ወደ ስራ ይገባልም ብለዋል። እንዲሁ በተመሳሳይ የማዳበሪያ ፋብሪካውን በ40 ወራት የሚጠናቀቅ መሆኑን የተጠቀሰ ሲሆን በስምምነቱ ደግሞ በ2.5 ቢሊዮን ዶላር 3 ሚሊዮን ሜትሪክ ቶን ዩሪያ ማዳበሪያ የሚያመርት ፋብሪካ እንደሚገነባም ተሰምቷል። እንዲሁም የኢትዮጵያ ኢንቨስትመንት ሆልዲንግ የፋብሪካው የ40% ድርሻ ያለው ሲሆን የዳንጎቴ ግሩፕ ደግሞ የ60% ድርሻ እንደሚኖረውም አስታውቀዋል።
የአውሮፕላን አብራሪ ድርጅቶች ላይ ፈቃድ የመሰረዝ እርምጃ ሊወሰድ መሆኑ ተሰማም። የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪነት ፍቃድ ወስደውና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ እንዲሁም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ አስታውቋል። በዚህም አንዳንድ ድርጅቶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ ሲሆን፣ ሌሎች ደግሞ አውሮፕላን ቢኖራቸውም ሌሎች የንግድ ስራዎች ላይ ተሰማርተዋል ሲሉ የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ ተናግረዋል። በመሆኑም ሲፈልጉ በረራ እየሰሩ ሲፈልጉ ደግሞ ሌላ ስራ እየሰሩ መቀጠል አይቻልም ያሉት ሚኒስትሩ፣ ወይ ደግሞ ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነ ግን ከዘርፉ ውጡ ማለታቸውን ካፒታል ጋዜጣ አስነብቧል። በተጨማሪም ከግል የአየር ትራንስፖርት ኦፕሬተሮች ጋር ከሰሞኑ ውይይት ያደረጉት ዶክተር አለሙ ኃላፊነታቸውን ያልተወጡ ድርጅቶችም ፍቃዳቸው እንደሚሰረዝባቸው አስጠንቅቀዋል። በዚህም ደግሞ ጠንካራ የሀገር ውስጥ የበረራ ድርጅቶች እንዲኖሩ መንግስት እንደሚፈልግና ለዚህም የድርጅቶቹን የአውሮፕላን ቁጥር መጨመርን እንዲሁም በሙሉ አቅም መስራትን እንደሚደግፍም ገልጸዋል። ዩኒቨርሲቲዎች ወደ አዳሪ ትምህርት ቤቶች ይቀየራሉ ተባለም። የመንግስት ዩኒቨርሲቲዎች የሚጠበቅባቸውን መስፈርቶች ማሟላት ካልቻሉ ሰፋ ያለ ሁለተኛ ደረጃ አዳሪ ትምህርት ቤቶች የሚደረጉበት ሁኔታ ሊኖር እንደሚችል የትምህርት ሚኒስቴር አስታውቋል። ይህ የተባለው ደግሞ ከቀናት በፊት በዳግም ምዝገባ አፈጻጸም ላይ የትምህርት ሚኒስቴርና የትምህርትና ስልጠና ባለስልጣን በጋራ ባዘጋጁት የውይይት መድረክ ላይ ነው። በወቅቱም ለትምህርት ጥራት ከፍተኛ ቦታ እየሰጡ መሄድ ያስፈልጋል በሚል ከግል ተቋማት ጋር ከ4 ዓመታት ጀምሮ እየተሰራ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። እንዲሁም ዳግም ምዝገባን በተመለከተም ባለፉት 3 ዓመታት ለመስፈርቱ የማሳወቅ ስራ ሲከናወንና የማያሟሉ በዘርፉ መቀጠል እንደማይችሉ ሲገለጽ መቆየቱንም አንስተዋል። ፕሮፌሰር ብርሃኑ አክለው መሰል ግምገማ በመንግስት የከፍተኛ ትምህርት ተቋማት ላይም እንደሚደረግ ጠቅሰው በዚሁ አሰራር መሰረት ይዘጋሉ ተብለው የሚታሰቡት የግሎቹ ብቻ ሳይሆኑ የመንግስት ዩኒቨርሲቲዎችም ጭምር መሆናቸውን ጠቁመዋል። በዚህም የመንግስት ዩኒቨርሲቲዎች የተቀመጡ መስፈርቶችን ማሟላት ካልቻሉ የሚኖራቸው ጥቅም እንደሚጤን በመግለጽም ሰፋ ያለ ሁለተኛ ደረጃ አዳሪ ትምህርት ቤት የሚደረጉበት ሁኔታ ሊኖር እንደሚችል መግለጻቸውን ሪፖርተር ጋዜጣ ዘግቧል። በመድረኩ ላይ ደግሞ የግል ከፍተኛ ትምህርት ተቋማት ለዳግም ምዝገባ የተቀመጡ መስፈርቶች ከፍተኛ ወጪና ጊዜ የሚጠይቁ በመሆናቸው የተሰጣቸው ጊዜ እንዲራዘም መጠየቃቸውን በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። የዋጋ ማሻሻያ ሊደረግ መሆኑ ተሰማም። በኢትዮጵያ ንግድ ባንክ የአገልግሎት ዋጋ ላይ ማሻሻያ ሊደረግ መሆኑን ባንኩ አስታውቋል። በዚህም ለደንበኞቹ የሚሰጣቸውን አገልግሎቶች ጥራት ለማሻሻል በሚል በቋሚነት እየሰራ ይገኛል ያለው ባንኩ አገልግሎቶችን በተሻለ ሁኔታ ለማቅረብና ወቅታዊ ለማድረግም በሚል የአገልግሎት ዋጋ ላይ ማሻሻያ ሊያደርግ መሆኑን ገልጿል። በዚሁ መሰረትም ባንኩ ከመስከረም 19 ቀን 2017 ዓ.ም ጀምሮ የአገልግሎት ዋጋዎችን እንደሚያሻሽል አስታውቋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ዜጎች ያላቸውን ቁጠባ በአንድ የኢንቨስትመንት ቋት በማጠራቀም ሀብት እንዲፈጥሩ የሚፈቅድ አዲስ ረቂቅ መመሪያ መውጣቱ ተሰምቷል። ኢትዮጵያውያን በየትኛውም የሀገሪቱ አካባቢ ቢኖሩም ያላቸውን ጥቂትም ቢሆን ቁጠባቸውን በአንድ ቋት ሰብስበው በጋራ ከፍ ያለ ሀብት የሚፈጥሩበትና ተጠቃሚም የሚሆኑበት የሕግ ማዕቀፍ ይፋ መሆኑ ተነግሯል። የኢትዮጵያ ካፒታል ገበያ ባለስልጣን ሰሞኑን በረቂቅ ደረጃ ይፋ ያደረገውና የጋራ ኢንቨስትመንት ፈንድ የሚል ስያሜ የተሰጠው መመሪያ ዜጎች ቁጠባቸውን በጋራ የሚያጠራቅሙበት በሕግ እውቅና ያለው በመፍጠር በተለያዩ መልኩ እንዲጠቀሙና ቁጠባቸውንም እንዲያሳድጉ የሚረዳ ነውም ተብሏል። በሌላ በኩል ይፋ የተደረገው ይህ ረቂቅ መመሪያ በካፒታል ገበያ ባለስልጣን በተመዘገበና እውቅና ባገኘ የጋራ የቁጠባ ቋት ኢትዮጵያውያን ቁጠባ ለመንግስት እንዲሁም ለተቋማት ጭምር እያበደሩ የተሻለ ወለድ ተጠቃሚ የሚሆኑበት እንደሆነም ተነግሮለታል። እንዲሁም በተዘዋዋሪ የህንፃ ወይንም ደግሞ የቋሚ ንብረት ባለቤት ሆነው ከቋሚ ንብረት የሚያገኘውን ጥቅምም የሚጋሩበት መሆኑን የኢንቨስትመንትና የፋይናንስ ባለሙያው አቶ መርዕድ ፍቅረ ዮሐንስ ተናግረዋል። ባለሙያው አክለውም እንደ እቁብ፣ እድርና ቅርጫ ያሉ ኢትዮጵያውያን እርስ በራስ እየተረዳዱ ከኖሩበት ነባር ባህላቸው ጋር የሚመሳሰል መሆኑንም አንስተዋል። በዚህም ግለሰቦች፣ ነጋዴዎች ወይንም ደግሞ ተቋማትም ጭምር ያላቸውን ቁጠባ በአንድ ቋት በማሰባሰብና የሀብታቸውን መጠን በጋራ ከፍ በማድረግ የተሻለ ተጠቃሚ እንዲሆኑ በመመሪያው በአራት አይነት መንገዶች ወይንም ስልቶች መዋለ ንዋያቸውን እያፈሰሱ ተጠቃሚ እንዲሆኑም መፈቀዱ ተሰምቷል። በዚህም ደግሞ የመጀመሪያው የገንዘብ ገበያ ፈንድ በሚል ቋት ቆጣቢዎች ገንዘባቸውን በአንድ ቋት እንዲያሰባስቡ የሚፈቀድላቸው ነው መባሉን ሸገር ሬዲዮ ዘግቧል። ይህም በየትኛውም የሀገሪቱ ክፍል ያሉ ኢትዮጵያውያን ትንሽ ከተባለው ከ1,000ና ከ10,000 ብር ጀምሮ ቁጠባቸውን ወደ ቋቱ በማስገባት በገንዘብ ገበያ ውስጥ እንዲሳተፉ ይረዳቸዋል ሲሉም ባለሙያው አክለዋል። ሁለተኛው ደግሞ የጋራዮሽ ገንዘብ ቋት ሲሆን የተለያዩ የብድር ሰነዶችን ይገዙበታል የሚሉት ባለሙያው ከነዚህ የሚገኙ ትርፎችን ወይንም የሚገኙ ጥቅሞችን አሰባስቦ ባለቤቶች እንዲከፋፈሉት የሚያደርግ መሆኑንም ገልጸዋል። በመመሪያው በሶስተኛ ደረጃ የተቀመጠው ስልት ደግሞ የሪል ስቴት ኢንቨስትመንት ፈንድ የተሰኘ ሲሆን ይህም ግለሰቦች ወይንም ተቋማት ያላቸውን ቁጠባ በአንድ ቋት ካሰባሰቡ በኋላ ቋሚ ንብረት ላይ በመዋል በየትኛውም የኢትዮጵያ አካባቢ ያሉ አርብቶ አደሮችና ገበሬዎችን ጨምሮ ዲያስፖራም ቢሆን በአዲስ አበባ የህንፃ ባለቤት እንዲሆኑ የሚያግዛቸው ነው ተብሏል። አራተኛው ስልት ሆኖ የተቀመጠው ደግሞ አማራጭ የኢንቨስትመንት ፈንድ የተሰኘ ሲሆን የተሻለ የቁጠባ አቅም ላላቸው ግለሰቦችና ተቋማት የተዘረጋ መሆኑም ተገልጿል። ውድ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
40% ቅናሽ የተደረገላቸው በካሬ 65 ሺህ ብር ሂሳብ 90% የተጠናቀቁ compound አፓርትመንቶችን በውቢቷ ለቡ ሙዚቃ ሰፈር ይዘንልዎት መጥተናል። 6500 ካሬ ሜትር ላይ ያረፈ በ floor አራት ቤት ብቻ፣ ባለሶስት መኝታ 183 ካሬ 30% ቅድመ ክፍያ 4.1 ሚሊዮን ብር፣ 100% ለሚከፍሉ 11.9 ሚሊዮን ብር። ባለሶስት መኝታ 192 ካሬ 30% ቅድመ ክፍያ 4.9 ሚሊዮን ብር፣ 100% ለሚከፍል 12.5 ሚሊዮን ብር። አጠቃላይ ክፍያ እስከ ጳጉሜ 5 ብቻ የሚቆይ ታላቅ ቅናሽ አድርገንሎታል። እኛ ጋር ሰፊ terrace፣ የልጆች መጫወቻ፣ የጋራ አዳራሽ፣ ሰፊ አረንጓዴ ስፍራ የተሟላ ሲሆን በቀኝ በኩል ኢምራን መስጊድ፣ በግራ በኩል መድኃኔዓለም ቤተ ክርስቲያን እንዲሁም ሱፐርማርኬቶች፣ የሕክምና ተቋማት ሁሉንም በአንድ ላይ ማግኘት ይችላሉ። ለበለጠ መረጃ ወይም site ለመጎብኘት በ0903 97 85 64 ላይ ያገኙናል። አሚስኮ ሪል ስቴት።